ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
የጌታ ሰላምና ጸጋ ይብዛላችሁ ውድ የፕሮግራማችን ተከታታዮች፣ ይህ የዜማ ስንቅ ፕሮግራማችን ነው። እንግዲህ የዜማ ስንቅ ፕሮግራማችን ሁልጊዜ እንግዲህ በዚህ ሰዓት ወደ እናንተ ይቀርባል። እየተከታተላችሁ እንደሆነ ፕሮግራማችንን ይህንን በደንብ እያየን ነው፣ ደግሞም እናምናለን። እግዚአብሔር አምላክ ሁላችሁንም አብዝቶ ይባርካችሁ። ጌታ እንግዲህ የሰጠንን በውስጣችን ያለውን ነገር ከዝማሬ አገልግሎት ጋር ከዚህ ጋር በተያያዘ ወደ እናንተ እያደረስን ነው። ዛሬም ጥቂት ነገር አብረን የምንነጋገረው ጌታንም ደግሞ የምናመልክባቸው ዝማሬዎች አሉን። በመጀመሪያ ግን አንድ ዝማሬ ጋብዛችኋለሁ። ዝማሬው የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ በሰማይ የሚለውን የምንወዳት እህታችንን የመስከረም ጌቱን ዝማሬ ነው። እነሆኝ ዝማሬውን ወደ እናንተ።
ክብር ለኢየሱስ ይሁን። እውነት ነው አደለ? ጉዳያችንን ነገራችንን ለጌታ ሰጥተናል ለምንል ሰዎች፣ ሁሉን ነገራችንን ለጌታ አስረክበነዋል ለምንል ሰዎች የሚመለከተን መዝሙር ነው። ጉዳዩን በራሱ ለያዘ ሰው ወይንም ደግሞ ጉዳዩን ለሌላ ላስያዘ ሰው ብዙ ላይመለከተው ይችላል። ግን ይሄ በደንብ ይገባናል። ክብር ለኢየሱስ ይሁን። በማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር 1፣ ይቅርታ፣ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ያለውን ቃል እስከ 33 ድረስ አነበዋለሁ። በጌታ በኢየሱስም እንዲህ ይነበባል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። እንግዲህ ጌታ ኢየሱስ ክርስቶስ ይህንን ነገር ሲናገር ከፍ ብሎ ቁጥር 24 ላይ ለሁለት ጌቶች መገዛት የሚችል ማንም የለም፣ ወይ አንዱን ይወዳል ወይ አንዱን ይጠላል እና ለሁለት ጌቶች በፍጹም መገዛት እንደማይቻል፣ ለእግዚአብሔርና ለገንዘብም እንዲሁ ደግሞ መገዛት እንደማይቻል ከተናገረ በኋላ ነው ስለዚህ እላችኋለሁ ብሎ የሚቀጥለው ማለት ነው። እና በሰው ሕይወት ውስጥ በማንኛውም ማህበራዊ ኑሯችን ውስጥ፣ ማህበራዊ መስተጋብራችን ውስጥ፣ በእያንዳንዱ እንቅስቃሴ ውስጥ ለሰው አንዱ ከሚያስፈልገው ነገር ውስጥ ገንዘብ ነው። በጣም ገንዘብ በጣም ወሳኝ ነገር ነው፣ የታወቀ ነው። ብዙ ነገሮችን ብንመለከት ከገንዘብ ጋር የተገናኙ ነገሮች ናቸው። መጽሐፍ ቅዱስ ይሄ ነገር በጣም ትልቅ ድርሻ እንደሚኖረውም ስለሚያውቅ ከገንዘብ ጋር በተያያዘ ጌታ ኢየሱስ ክርስቶስ አሁን እንደተናገረው ለገንዘብ ተገዢ አትሁኑ የሚል መልእክት ተናግሯል። አለበለዛ ጌታ ነው የሚሆንባችሁ። ያው ጌታ ተብሎ በሁለት መልኩ የተቀመጠው እዚህ ጋር ራሱ አምላካችንን እና ገንዘብን ነው የተቀመጠው እና ገንዘብን ሰው ጌታ ሊያደርገው ይችላል ማለት ነው። በራሱ ትክክለኛ ጌታ ሆኖ ትክክለኛ አምላክ ሆኖ በእውነትና በጽድቅ ያስተዳድራል ማለት እንዳልሆነ በጣም ግልጽ ነው። ግን ክፉ ጌታ እንደሚሆን፣ ማንኛውንም የሕይወታችንን ክፍል መቆጣጠር እንደሚችል፣ በገንዘብ ላይ የተመሰረቱ ብዙ ነገሮች እስከ ጥግ ድረስ ሄደን ብናያቸው በጣም ሰፊ አደጋ እንዳላቸው ሁሉ ጥሩ መልካምም ነገርም ደግሞ ሊሰራባቸው የሚችሉ ነገሮች እንደሆኑ እናውቃለን። ይሄም በመገዛትና ባለመገዛት መካከል ነው። ለገንዘብ የሚገዛ ሰው የሚገዛው ገንዘብ ስለሆነ ገንዘብን ለማግኘት ማንኛውንም ዋጋ ይከፍላል። ገንዘብን ለማግኘት ምናልባት እስከ የሰው ነፍስ እስከ ማጥፋት ድረስ ይደርሳል። ያም ደግሞ ምንም በግልጽ በታሪክም በዙሪያችንም በሚዲያውም በብዙ መልኩ እንሰማለን። በብዙ በዚህ ተጽዕኖ ውስጥ ያሉ ሰዎች አሉ። ግን ገንዘብን ደግሞ መግዛት የሚችል ሰው ያለውን ገንዘብ ያገኘውን ገንዘብ በትክክል በአግባብ ተቆጣጥሮ ለትክክለኛው ነገር ማዋል የሚችል ሰው ደግሞ ለትክክለኛው ነገር መጠቀም ይችላል። ጌታ ኢየሱስ ክርስቶስ ትዝ ይላችኋል አይደለ? የጌታ ኢየሱስ ክርስቶስ ትንሣኤ መነሳቱ እንዳይነገር ሌላ ወሬ ተፈጥሮ የትንሣኤው ጉዳይ እንዲታፈን ሲደረግ የነበረው በገንዘብ ነው። ገንዘብ ተሰጥቶ ነው ነገሮች እንዲቀየሱ፣ ሌላ አይነት መልክ እንዲኖራቸው የተደረገው። ነገር ግን ያው የትንሣኤ፣ የክርስቶስ ኢየሱስ ትንሣኤ ከምንም ነገር በላይ ስለሆነ አልፎ ወጣ። የወንጌልንም ስራ ደግሞ በመጽሐፍ ቅዱስም ታሪክ ይሁን በሌሎችም የአባቶቻችንም ታሪክ ይሁን በእኛም ዘመንም ቢሆን የወንጌልን ስራ ደግሞ ለማሮጥ በትክክል በገንዘብም ደግሞ የተጠቀምንበት ሁኔታዎች አሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንዲህና እንዲያ የምልበት ምክንያት ምንድን ነው? ይሄ ጌታ ኢየሱስ ክርስቶስ ይህንን ሐሳብ ተናግሮ ነው ስለዚህ የሚለው። ስለዚህ እላችኋለሁ፣ ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ይሄ የብዙ ሰው ጭንቀት ነው። ስለ ነፍሱ ሲል ገንዘብ ለማግኘት፣ ስለሚለብሰው ሲል ገንዘብ ለማግኘት በተለያየ ምክንያት ከመጨነቅ የተነሳ እንኳን አላስፈላጊ እርምጃዎችን የሚወስድበት ሁኔታ አለ። የጌታ ኢየሱስ ክርስቶስ እኮ ወንጌል በነ መጥምቁ ዮሐንስ ሲጀመር በጣም ልከኝነትን ያሳየ የነበረው ለዚህ ነው። ያለ ልክ የሚወስዱ ሰዎች፣ ገንዘብ ያለ ልክ የሚሰበስቡ፣ ከተገቢው በላይ እንኳን የሚወስዱ ቀራጮች የሆኑትን፣ በጊዜ በወቅቱ የነበሩ ከገንዘብ ጋር ከፍተኛ ንክኪ የነበራቸውን፣ ብዙ በደል ሊያደርሱ የሚችሉትን ሰዎች ልክ የሆነውን ልከኛ የሆነው ነገር እንዲነገራቸው፣ የንስሐም ፍሬ እንዲያፈሩ የተነገረበት ምክንያት ለዛ ነው። ስለዚህ በጣም ትስስር አለው ማለት ነው። የምንበላው፣ የምንጠጣው፣ የምንለብሰው እያንዳንዱ ነገር ያው ዝም ብሎ ዱብ ብሎ የሚመጣ አይደለም። ከገንዘብ ጋር ንክኪ ያለው። እግዚአብሔር ደግሞ እያንዳንዳችንን ያው እንደ ክርስቲያኖች እንድንኖር የሚፈልግበት መንገድ ከዚህ አቅጣጫ እዚህ ቦታ ላይ ተቀምጧል። ስለ እነዚህ ነገሮች አትጨነቁ። ለምንድን ነው አትጨነቁ የሚልበት ምክንያት? አባት አላችሁ ይላል። እግዚአብሔር ይመስገን አባት አለን፣ የሚያስብልን፣ provide የሚያደርገን አቅርቦት ያለው አባት አለን። ትኩረት ሰጥቶ የሚመለከተን አባት አለን። የሚያስፈልገንን የሚያዘጋጅልን አባት አለን። የፍጥረታት ሁሉ መጋቢ የሆነ አባት አለን። እዚህ ላይ እንደውም በምሳሌ ወፎች ተቀምጠዋል አደለ? አበቦች ተቀምጠዋል። ይሄ ሳሩ ሁሉ ተቀምጧል። እንዴት አበቦችን እንዴት እግዚአብሔር እንደሚያለብሳቸው ተቀምጧል እና ከሰለሞን ጋራም ተያይዞ በምሳሌነት ተቀምጧል። ባጭሩ ምን እያልኩኝ ነው? ለወፎች እንኳን እግዚአብሔር የሚያስፈልጋቸውን የሚሰጥ፣ አያችሁ። ከወፎች እንኳን አንዳንድ ጊዜ እንደው መማር አለብን። ለእነሱ አባታቸው አይደለም፣ ለእኛ ነው አባትነቱ፣ ፈጣሪያቸው ነው። ነገር ግን ወፎች በጠዋት በማለዳ ድምፃቸውን እንሰማለን። በቃ እኔ እንደው ስረዳው እየዘመሩ ይመስለኛል። እየተቀባበሉ በ choir በምን በእጀባ በምን እየተቀባበሉ solo እያደረጉ በዝማሬ ቋንቋ እንደምንለው ዘምረው ዘምረው ከዛ በኋላ ታጥበው የተሰጣ ስጥ የነሱ ነው። የተለያየ ቦታ በቃ ተዘጋጅቶላቸዋል፣ ይበላሉ። ማንም ሰው ለሰማይ ወፎች ቀለብ እንትን ቆርጬላቸው ነበር የሚል ማንም የለም። ማንም ያዘጋጀ የለም። ለራሱ ራሱ የሚያዘጋጅለት እግዚአብሔር ነው እና ሲበሉ የሚጠጡትን ሲጠጡ የሚያስፈልጋቸውን ነገር ሁሉ ተሟልቶላቸው ቀኑን ሙሉ እና ይውላሉ እና እነዚህ በምሳሌነት ለእኛ ቀረቡ ማለት ነው። አትበልጡም ወይ እናንተ? እግዚአብሔር ይባረክ። ከድንቢጥ በጣም እንበልጣለን፣ ከወፎች በጣም እንበልጣለን። የሚያበላልጠን ቁመታችን፣ ሰውነታችን ምናምን ብቻ አይደለም። የሚያበላልጠን እኛ እነሱን የሚመግበው አባት፣ ክብር ለእግዚአብሔር ይሁን፣ የእኛ አባት መሆኑ ነው። ስለዚህ በአንዳች እንዳንጨነቅ ይልቁኑ ማድረግ ካለብን ሊያሳስበንም ከተገባ ወሳኙ ምዕራፍ ወሳኙ ነጥባችን target ኣችን መሆን ያለበት የጽድቁ ጉዳይ ነው። መደምደሚያው ላይ ያለው ይሄንን ነው። የሚያስፈልጋችሁን ነገር ይህ ሁሉ እንደሚያስፈልጋችሁ እነዚህ basic necessity የሚባሉት መሰረታዊ ፍላጎቶች እንዳሉ የሰማይ አባታችሁ ያውቃል። ግን ከእናንተ ምንድን ነው የሚጠበቀው? ከእናንተ ምንድን ነው የሚጠበቀው ሲል ነገር ግን አስቀድማችሁ ከምንም ነገር በላይ ቅድሚያ የምንሰጠው የእግዚአብሔር መንግስት ጉዳይ ነው። ሰው ከበላ በኋላ የእግዚአብሔር መንግስት በላዩ ላይ ለመጨመር ሊፈልግ አይገባም። ሰው ሌሎች ነገሮች ናቸው መሰረታዊ ፍላጎቶቼ፣ ከዛ በኋላ ይሄኛው የሚቀጥል ነው ምንም ችግር የለውም የሚለው ነገር ብዙ ጊዜ እንደምንለው ከፊት ጋሪው አለ፣ ፈረሱ ከኋላ ምን አይነት የስቃይ ጉዞ ምን አይነት ህይወት እንደሆነ ይገባናል። አስቀድሞ መፈለግ ያለበት ጽድቁና መንግስቱ ነው። የእግዚአብሔርን መንግስት ጽድቁንም ፈልጉ። የእግዚአብሔር መንግስትና ጽድቅ የሚፈልግ ህይወት ካለን ይህም ሁሉ ይጨመራል አለ። ሁሉ ይጨመራል አልተባለም። ሀሳቡ አውዱ እነዚህ አስፈላጊ ነገሮች ይጨመራል። ሌላ የማያስፈልጉ ነገሮችም እንዲጨመሩልን አያስፈልግም። እግዚአብሔር የሚያስፈልገንን ነገር ስለሚያውቅ ማለት ነው። ክብር ለኢየሱስ ይሁን። አሁን ደግሞ በመቀጠል የምንወደው ወንድማችን ዘማሪ አውታሩ ከበደ ከዘመረው መዝሙር መካከል ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል እያለ የዘመረውን ዝማሬ እነሆኝ ወደ እናንተ እናደርሳለን።
በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝማሬ ላይ ልምጣ ወደ አንተ ነው ላሞካሽ ባማረው ዜማ ላቆላምጥህ ልምጣ ወደ አንተ ነው ላሞካሽህ ባማረው ዜማ ላቆላምጥህ ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ። ዘምሬ ዘምሬን አልጠገብኩም። ልቤ ነገረኝ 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 ልቤ ነገረኝ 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 አንተ ወዳለህበት ወደ አደባባይ ጌታ የዳዊት አምልኮ የዝማሬው ሽታ ልቤ ነገረኝ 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 ልቤ ነገረኝ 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 ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ምስጋና ለታረደው በግ ለታረደው አምልኮ ለኢየሱስ ነው የሚገባው። ምስጋና ለታረደው በግ ለታረደው አምልኮ ለኢየሱስ ነው የሚገባው። ላላላላላ በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝማሬ ላይ ልምጣ ወደ አንተ ነው ላሞካሽ በአማረው ዜማ ላቆላምጥህ ልምጣ ወደ አንተ ነው ላሞካሽ በአማረው ዜማ ላቆላምጥህ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አሜን አሜን አሜን። መዝሙር አለኝ ዜማ አለኝ መዝሙር አለኝ ለኔ ጌታ ዜማ አለኝ መዝሙር አለኝ ዜማ አለኝ መዝሙር አለኝ ለኔ ጌታ ዜማ አለኝ ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ ያማረውን መዝሙር።
እግዚአብሔር ይመስገን። እውነት ነው። ጌታ ኢየሱስ ቤታችን ካለ፣ ብቻ ኢየሱስ ከኛ ጋር ካለ ይበቃናል። አንድ ምሳሌ የማረሳው ዛሬ ምናልባት ደግሜ እየነገርኳችሁ ሊሆን ይችላል። አንድ መጽሔት ላይ በጣም ቆይቷል ሳነብ ያነበብኩት ቃል ምንድን ነው የሚለው፣ እዛ ላይ ያነበብኩት ጸሐፊው የጻፈው ነገር ምንድን ነው የሚለው፣ እግዚአብሔር ያለው ሰው አለ እግዚአብሔርና ሁሉ ነገር ካለው ሰው በምንም አይበልጥም አለ። ልድገመው መሰለኝ። እግዚአብሔር ብቻ ያለው ሰው እግዚአብሔርና ሁሉም ነገር ካለው ሰው በምንም አይበልጥም አለ። ምክንያቱም ከእግዚአብሔር በላይ ሙላት የለም። እግዚአብሔር የሁሉ ነገር ሙላት ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም የሚያስፈልገንንም የሚሰጠን በወቅቱ ሁሉን የሚያዘጋጅ እግዚአብሔር ስለሆነ እሱ በቤታችን ካለ፣ እሱ ከኛ ጋር ካለ ሙሉ ነው። በእውነት ሙሉ ነው። ይበቃናል። ያለሱ ተድላን የቀመሰ ደስ ብሎት የበላም የለም። ሌሎች የሚሰጡን የሚሆኑልን ነገሮች እያንዳንዳቸው ያለሱ ተድላና ምቾት የለውም። እግዚአብሔር የተባረከ ይሁን። እንግዲህ ፕሮግራማችንን የምናጠቃልለው በመጋቢ እና ዘማሪ የምንወደው ወንድማችን እንዳለ ወልደ ጊዮርጊስ አንተን አምኖ ልቤ ብሎ በዘመረው ዝማሬ ነው። ፕሮግራማችንን እንግዲህ ስለተከታተላችሁ ከኛ ጋር አብራችሁ ስለነበራችሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በቀጣይ ሳምንት ደግሞ በተመሳሳይ ፕሮግራም ወደ እናንተ እንመጣለን። ጸጋና ሰላም ይብዛላችሁ።
ነፍሴ ተስፋ ያደረገች ምትውልብ ምታድርብ ያው ተስፋዬ ልቤ አንተን አምኖ ልቤ ልቤ ባንተ ጸና ልቤ ልቤ አንተን አምኖ ልቤ ልቤ ባንተ ጸና ልቤ። ጓዳዬን ሙላ አደባባይን ለኑሮ አንተን ስል ቀሪ ዘመኔን ምንም አልሆንም አንተን ብያለሁ፣ የደህንነቴን ራስ ይዣለሁ። ልቤ ጸናልኝ አንተን በማመን፣ ፍጹም ነህ ጌታ የለብህም እንከን። ነፍሴ ትላለች ያው ተስፋዬ ከአዳኝ ወጥመድ መሸሸጊያዬ። ነፍሴ ተስፋ ያደረገች ምትውልብህ ምታድርብህ ያው ተስፋዬ። ልቤ አንተን አምኖ ልቤ ልቤ በአንተ ጸና ልቤ ልቤ አንተን አምኖ ልቤ ልቤ በአንተ ጸና ልቤ። አንተን ያደረገ መድን፣ አንተን ያደረገ ጥላ ሆነ ለታየው እንጂ ክፉ እንዳይነካው ከለላ። እኔስ ኧረ እኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። እኔስ ኧረ እኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር።